አርዕስተ ዜና። በጋምቤላ ክልል ለእርሻ ኢንቨስትመንት መሬት ወስደው ያላለሙ 54 ባለሀብቶች ፍቃዳቸው ተሰረዘ። ከሕግ ውጪ በመኖሪያ ቤት ኪራይ ጭማሪ ማድረግ በጥብቅ የተከለከለ መሆኑን የአዲስ አበባ አስተዳደር ቤቶች ልማት ቢሮ አስታወቀ። ከውጭ ቦይንግ በኢትዮጵያና በኢንዶኔዥያ አየር መንገዶች ላይ በደረሱ አደጋዎች የ25 ቢሊዮን ዶላር ቅጣት እንዲከፍል ተጠየቀ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የተዘጋጁ ዜናዎችን አንዱ ዓለም ተስፋዬ ከዚህ እንደሚከተለው አቀርባለሁ። አብራችሁን ቆዩ። የሚኒስትሮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባ በአምስት ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በቅድሚያ ውይይቱን ያካሄደው የዓለም አቀፉን አቪዬሽን ኮንቬንሽን ለማሻሻል በቀረበ ረቂቅ አዋጅ ላይ ነው። በረቂቅ አዋጁ ላይ ከተወያየ በኋላም ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም በሶስተኛ ወገን የተሽከርካሪ አደጋ የመድን ፖሊሲ የአረቦን ተመንንና የካሳ መጠን ክፍያን ለመወሰን በወጣ ረቂቅ ደንብ ላይ ምክር ቤቱ ተወያይቷል። አዲስ የወጣው ረቂቅ ደንብ በቅርብ ጊዜ ወደ ኢንዱስትሪው የተቀላቀሉ በኤሌክትሪክ የሚሰሩ ተሽከርካሪዎችንም አካቶ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ደንቡ በፌዴራል ነጋሪት ጋዜጣ ታትሞ እንዲወጣ ከወጣበት ቀን ጀምሮም ተግባራዊ እንዲሆን ሙሉ ለሙሉ ወስኗል። ሌላው ምክር ቤቱ የተወያየው ከቅርብ ጊዜ ወዲህ በስፋት እየተከሰተ ባለው የትራፊክ አደጋ ጉዳይ የመንገድ ትራንስፖርት ትራፊክን ለመቆጣጠር በቀረበው ረቂቅ ደንብ ላይ ሲሆን ዝርዝር ድንጋጌዎችን ማውጣት አስፈላጊ ሆኖ በመገኘቱ ረቂቅ ደንቡ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ እንዲወጣና ከወጣበት ቀን ጀምሮም በስራ ላይ እንዲውል በሙሉ ድምፅ ወስኗል። በአራተኛ ደረጃም ምክር ቤቱ በአጠቃላይ የትምህርት ረቂቅ አዋጅ ላይ ውይይት ያደረገ ሲሆን በቀረበው አዋጅ ላይም ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው የኢትዮጵያ የትምህርት ብቃት ማረጋገጫ ማዕቀፍን ለመወሰን በቀረበው ረቂቅ ደንብ ላይ ሲሆን ምክር ቤቱም በቀረበው ረቂቅ ደንብ ላይ ከተወያየ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ እንዲወጣ ከወጣበት ቀን ጀምሮም ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። ዘገባው የመሳይ ገዛኸኝ ነው። የብሔራዊ ባንክ ረቂቅ አዋጅ ባንኩ በዘርፉ ከሚኖሩ ለውጦች ጋር እንዲጣጣምና የቁጥጥር አቅሙን እንዲያጎለብት ያስችለዋል ተባለ። የተዘጋጀው የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ባንኩ በፋይናንስ ዘርፍ ውስጥ ከሚኖሩ ለውጦች ጋር እንዲጣጣምና የቁጥጥር አቅሙን እንዲያጎለብት እንደሚያስችለው ተገልጿል። የሕዝብ ተወካዮች ምክር ቤት ባካሄደው ጉባኤ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ላይ ከተወያየ በኋላ ለፕላን በጀትና ፋይናንስ ጉዳዮች ኮሚቴ መርቷል። አሁን በስራ ላይ ያለው የኢትዮጵያ ብሔራዊ ባንክ አዋጅ ማሻሻያ ሳይደረግበት ለ16 ዓመታት እንደቆየ የተገለጸ ሲሆን ሰፋ ያለ ሕጋዊና አስተዳደራዊ ክፍተቶች እንደታዩበትም በጉባኤው ተነስቷል። በመሆኑም በፋይናንስ ዘርፍ ውስጥ ከሚኖሩ ለውጦች ጋር በሚጣጣም መልኩ የብሔራዊ ባንክን ስልጣንና ተግባር እንደገና በመወሰን የቁጥጥር አቅሙን ማጎልበት አስፈላጊ ሆኖ በመገኘቱ ረቂቅ አዋጁ መዘጋጀቱ ተገልጿል። ረቂቅ አዋጁ የብሔራዊ ባንክ አደረጃጀት፣ ዓላማና ተግባር፣ ስለ ብሔራዊ ባንክ አስተዳደር፣ ባንኩ ከመንግስትና ከፋይናንስ ተቋማት ጋር ስለሚኖረው ግንኙነትና ሌሎችንም ልዩ ልዩ ድንጋጌዎች አካቶ ይዟል ተብሏል። በውጭ በሚኖሩ ኢትዮጵያውያን ዘንድ መነጋገሪያ የሆነውን የንብረት ማስመለስ ረቂቅ አዋጅ በተመለከተ አዋጁን ካዘጋጀው አካል ጋር እንደሚነጋገር የውጭ ጉዳይ ሚኒስቴር አስታወቀ። አዲሱ የንብረት ማስመለስ ረቂቅ አዋጅ በዲያስፖራዎች ላይ የሚያመጣው ጉዳት ካለ ተመልክቶ አስተያየት እንደሚሰጥበትም ሚኒስቴሩ ገልጿል። ሰሞኑን ኢትዮጵያ ስለተሳተፈችበት የብሪክስ ስብሰባዎችም ሰፊ ማብራሪያ ተሰጥቷል። ተጨማሪ አለን። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ ዛሬ ሰኔ 13 2016 ዓ.ም የሰጡት መደበኛ መግለጫ በአብዛኛው ሰሞንኛውን የኢትዮጵያን የብሪክስ አባል ሀገራት ስብሰባዎች ተሳትፎ ላይ ያተኮረ ነበር። ኢትዮጵያ በሩሲያ በተካሄደው የብሪክስ የውጭ ጉዳይ ሚኒስትሮች መድረክ ላይ በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ በተመራ ከፍተኛ የልዑካን ቡድን አማካኝነት ንቁ ተሳትፎ ማድረጓ ተገልጿል። አምባሳደር ታዬ በውጭ ጉዳይ ሚኒስትሮች ስብሰባ ላይ ኢትዮጵያ በብሪክስ ውስጥ የጎላ ሚና እንዲኖራት የሚያስችሉ አንኳር እርምጃዎችን መውሰዷን ስለመናገራቸውም ቃል አቀባዩ አንስተዋል። የውጭ ጉዳይ ሚኒስትሩ የተባበሩት መንግስታት ድርጅት የፋይናንስና የጸጥታ ተቋማት የታዳጊ ሀገራትን ጥቅም በሚያስጠብቅ መልኩ ማሻሻያ እንደሚያስፈልጋቸው መግለጻቸውም ተነግሯል። የብሪክስ የውጭ ጉዳይ ሚኒስትሮች በስብሰባው ማጠቃለያ ላይ ያወጣው መግለጫም የኢትዮጵያን ጥቅምና ፍላጎት ያስጠበቀ ነበር ተብሏል።
በስብሰባው መጠናቀቂያ ላይ የወጣው የብሪክስ የውጭ ጉዳይ ሚኒስትሮች የጋራ መግለጫም ከሀገራችን ጥቅምና ፍላጎት ጋር እንዲጣጣም የተደረገበት ነበር። ለአብነትም በመግለጫ ውስጥ እንዲካተቱ ከገቡ አበይት ውሳኔዎች መካከል አንደኛ ኢትዮጵያን ጨምሮ አዳዲስ አባል ሀገራት በብሪክስ ውስጥ በተሳለጠ መልኩ ወደ ማዕቀፉ እንዲገቡ ድጋፍ እንዲደረግ የጋራ መግለጫው ያነሳል። እንደዚሁም ሀገራችን ጨምሮ አዳዲስ የብሪክስ አባል ሀገራት የብሪክስ አዲሱ የልማት ባንክ አባል እንዲሆኑ ድጋፍ እንዲሰጣቸው ይሄ መግለጫ ያስቀምጣል። የዓለም አቀፉ የፋይናንስ ተቋማት ማሻሻያ የሀገራትን ወቅታዊ የኢኮኖሚ ደረጃ ባማከለ መልኩም እንደዚሁ እንዲከናወን መግለጫው ያውሳል።
ከቻይና፣ ብራዚል፣ ደቡብ አፍሪካና ሩሲያ ጋርም የተደረጉት የተናጠል ውይይቶች ለኢትዮጵያ የብሪክስ አዲሱ የልማት ባንክ አባልነት ጥያቄ እንዲፋጠን ፖለቲካዊ ድጋፍ አስገኝተዋል ነው የተባለው። ቃል አቀባዩ በመግለጫው ላይ ከጋዜጠኞች ለተነሱላቸው አንኳር ጥያቄዎችም ምላሽ ሰጥተዋል። ከውጭ ሀገር በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌን የያዘና የንብረት ማስመለስ የሚል ስያሜ የተሰጠው ረቂቅ አዋጅ በቅርቡ ለሕዝብ ተወካዮች ምክር ቤት መቅረቡ ይታወቃል። ረቂቅ አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆንም የሚደነግግ አንቀጾች ተካተውበታል። አዋጁ ገና ከወዲሁ በተለይም በውጭ ሀገራት በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ መነጋገሪያ ሆኗል። ይህንን አስመልክቶ ጥያቄ የቀረበለት የውጭ ጉዳይ ሚኒስቴር ረቂቅ አዋጁን ተመልክቼ ዲያስፖራውን የሚጎዱ አንቀጾች ካሉት አስተያየት እሰጥበታለሁ ብሏል።
የዚህ ከንብረት ማስመለስ በተመለከተ ጋር ተያይዞ የተነሳው የረቂቅ ሕግ ጉዳይ በተመለከተ እንግዲህ ሕጉ ገና ረቂቅ ነው፣ እኛም አላየነው። ምናልባት ምን አይነት implication ይኖረዋል የሚለው ነገር እንደ ውጭ ጉዳይ ማለት ነው። እንደ ውጭ ጉዳይ በተለይ ከዲያስፖራ ጋር በተያያዘ ሕጉን አይተን የሚያስከትላቸው ችግሮች ካሉ እንደ ተቋም አስተያየት የምንሰጥበት ይሆናል። እንግዲህ ሕጉን እያረቀቀ ካለው አካል ጋር የምንነጋገርበት ይሆናል።
በያዝነው የአውሮፓውያኑ ዓመት 50 የረድኤት ሰራተኞች ኢትዮጵያ ውስጥ ሕይወታቸው ማለፉን የዓለም ምግብ ፕሮግራም ከሰሞኑ ማስታወቁ ይታወሳል። ይህ ጉዳይ አሁን ላይ ብዙ ድጋፍ የሚሹ ሰዎችን የያዘችውን ኢትዮጵያን ከለጋሽ ድርጅቶች ጋር ያላትን ግንኙነት እንዳያሻክር መንግስት ምን እየሰራ ነው በሚል ጥያቄም ተነስቷል። ቃል አቀባዩ አምባሳደር ነብዩ ተድላም ምላሽ ሰጥተውበታል።
የኢትዮጵያ መንግስት በተለይም ከሰብአዊ ድጋፍ ጋር ተያይዞ partner ሆነው ከሚሰሩ ተቋሞች ጋር በጋራ ለመስራት እነኚህ ተቋማቶች በሀገር ውስጥ ለሚሰሯቸው ስራዎች አስፈላጊውን ድጋፍ የማድረግ ሁኔታዎች በፌዴራልም ይሁን በክልል መንግስታት በኩል ድጋፎች እንደሚሰጡ ይታወቃል። ምናልባት ይሄ ሪፖርት በመንግስት በኩል ዝርዝር ምላሽ የሚያስፈልገው ከሆነ አይተን ምላሽ የምንሰጥበት ይሆናል።
በሌላ በኩል በአውሮፓ ህብረት አባል ሀገራት የሚገኙና ህጋዊ የመኖሪያ ፍቃድ የሌላቸው ተብለው የተለዩ ዜጎችን መንግስት ያቋቋመው ቡድን በቅርቡ ወደ ሀገራቱ በማቅናት ዜጎቹ ኢትዮጵያዊ መሆናቸውን በማጣራት ወደ ሀገራቸው እንዲመለሱ እንደሚያደርግም የውጭ ጉዳይ ሚኒስቴር ገልጿል። በሀገራዊ ምክክር ሂደት ከዲያስፖራው ማህበረሰብ ጋር 8 ጊዜ ውይይት መደረጉን የሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ በቀጣይም የሚሰራቸውን ስራዎች በተከታታይ ለዲያስፖራው እንደሚያደርስ ገልጿል። ትርሲት ሀብቴ ተጨማሪ አላት።
ሀገራዊ ምክክር ኮሚሽን የዳያስፖራውን ማህበረሰብ በምክክሩ ላይ ለማሳተፍ ጥረት እያደረገ መሆኑን የሀገራዊ ምክክር ኮሚሽን የክልሎች የከተማ አስተዳደሮችና የዳያስፖራዎች አስተባባሪ ረታ ጌራ ተናገሩ። በዚህም የኢትዮጵያ ጉዳይ ያገባኛል ከሚሉና የድርሻቸውን ለማበርከት ከሚፈልጉ የዳያስፖራ አባላት እንዲሁም በሀገራዊ ምክክር እውቀትና ልምድ ካላቸውና ለሀገር በጎ አስተዋጽኦ ከሚያበረክቱ የዳያስፖራ አባላት ጋር ኮሚሽኑ 8 ጊዜ ውይይት ማካሄዱን ገልጸዋል።
ባለፈውም ጊዜ እንደተከታተላችሁት በአዲስ አበባ ስናሳትፍ ከማህበረሰብ ክፍል የተወከሉ አሉ፣ ከፖለቲካ ፓርቲ የተወከሉ አሉ። ከፖለቲካ ፓርቲና ከሀሳብ አመንጪዎች የተወከሉ አሉ። ከመንግስት የተወከሉ አሉ። ከማህበራትና ተቋማት የተወከሉ አሉ። ከአራት አይደል፣ አምስተኛው ማዕዘን ዲያስፖራው ነው። ስለዚህ በምክክር ኮሚሽኑ በአሰራር ስርዓት ውስጥ የተቀመጠ ነው። ዲያስፖራው ይሳተፋል። እንዴት ይሳተፋል የሚለውን በጣም እየተወያየንበት ነው። እስካሁን ድረስ ወደ 8 ውይይቶች አድርገናል ከዲያስፖራ ማህበረሰብ ጋር። በእነሱ በኩል አብሮ የመስራት፣ የመወያየት፣ ሀገርን የሚያድን ሀሳቦችን እያመነጩ በውይይታቸው አይተናል። ስለዚህ ይሄ እንዲቀጥል ነው የምንፈልገው። ልክ ኢትዮጵያ ውስጥ የምናደርገውን ተሳትፎ የአጀንዳ ማሰባሰብ ሂደት በዲያስፖራውን በኩል የምንቀጥል ይሆናል።
አሁንም በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገርን ችግር ለመፍታት መግባባት ላይ ለመድረስ በሚደረገው ጥረት ተገቢውን አስተዋጽኦ እንዲያደርጉ ለማስቻል በተለያዩ መንገዶች ውይይት እያካሄዱ እንደሚገኙ አቶ ረታ ጠቁመዋል።
በ Zoom meeting ኦች ነው የምናደርገው። እንደ ጽናት ኢትዮጵያ ያሉ፣ Defend ኢትዮጵያ ያሉ፣ ሰላም ለሀገር የሚባሉ ደግሞ institution ኦች ጋር በተለየ መንገድ ውይይቶች እናደርጋለን። ዲያስፖራውን እንዴት እንድረስ፣ እንዴት እናሳትፍ፣ እንዴት ነው የሚሳተፈው የሚለውን ነገር በደንብ እንወያያለን። ሌላው ተከታታይ የሆነ መረጃዎች ውይይቶች እንሰጣለን። አሁን ለአሜሪካ ለሚኖሩት የማህበረሰብ ክፍሎች ሁለት ጊዜ አድርገናል። አውሮፓ ላይ አንድ ጊዜ አድርገን ከአንድ ድርጅት ደግሞ ደግመናል። አፍሪካና መካከለኛው ምስራቅ ላይ ከሚኖሩት ጋር አድርገናል። አሁንም በቅርብ ያደረግናቸው ከአውሮፓ ጋር ከሚኖሩ አመራሮች ጋር፣ ከ institution አመራሮች ጋር ውይይቶች አድርገናል። እነ ጽናት ኢትዮጵያ ደግሞ በሚያደርጉት X Space ውይይቶች ላይ እንደዚሁ ገብተን ስለ ሀገራዊ ምክክር ተግባርና ኃላፊነት ምን እየሰራ ነው ያለው የሚለውን ነገር update እናደርጋለን። በተከታታይ እነዚህ ውይይቶች ይቀጥላሉ።
በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራዊ ምክክር ሂደት ውስጥ በመሰረታዊ የሀገር ጉዳዮች ላይ ውይይት የማድረግና የበኩላቸውን ገንቢ አስተዋጽኦ የማበርከት ኃላፊነት የሚጠበቅባቸው መሆኑን የገለጹት ደግሞ በኮሚሽኑ የተደራሽነትና አጋርነት ዘርፍ ኤክስፐርት ፍሬሰናይ ገበየሁ ናቸው።
ዲያስፖራው እንግዲህ እንዳልኩሽ አንዱ የሀገራዊ ምክክሩ target group ነው ወይንም ደግሞ stakeholder ብለን የምናስበው ክፍል ነው። ስለዚህ አጀንዳ ከመስጠት አንስቶ እንግዲህ ለሀገራችን መጻኢ ዕድል ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ብለን ነው የምናስበው። ዲያስፖራው በዚህ ልክ ደግሞ በሀገሪቱ የወደፊት እጣ ፋንታ ላይም ከመወሰን አንስቶ አሁን በቅርቡ የተጀመረውን የአጀንዳ ማሰባሰብ ሂደቶችን በመካፈል አጀንዳዎችን ለምክክር ኮሚሽኑ በማቅረብ እንግዲህ በዲያስፖራ በኩል የተለዩ ነገሮችም ካሉ በምክክሩ እንዲፈቱ አጀንዳዎችን በማምጣት የበኩሉን አስተዋጽኦ ማድረግ አለበት ብዬ ነው የማስበው።
በመጨረሻም አቶ ፍሬሰናይ ገበየ ሁሉም ኢትዮጵያውያን ለሀገራዊ ምክክሩ ትኩረት በመስጠት የበኩሉን አስተዋጽኦ ሊያደርግ እንደሚገባም አሳስበዋል።
የሰላም ሚኒስቴር በኢትዮጵያ ሰላም እንዲሰፍንና ዜጎች ቀድሞ የነበራቸውን የአብሮነት እሴት እንዲጠብቁ እየሰራ መሆኑን አስታወቀ። በኢትዮጵያ ሰው ሰራሽ እንዲሁም የተፈጥሮ አደጋ በተከሰተባቸው የተለያዩ አካባቢዎች ለዜጎች ድጋፍ በማድረግ እንዲሁም እሴቶቻቸውን ጠብቀው በሰላም እንዲኖሩ ሀገራዊ ኃላፊነቱን እየተወጣ ስለመሆኑ የሰላም ሚኒስቴር አስታውቋል። መስከረም አዲሱ ተጨማሪ አላት።
በኢትዮጵያ በተለያዩ ጊዜያት እየተከሰተ ያለው የሰላምና ጸጥታ እንዲሁም የተፈጥሮ አደጋ ቀላል የሚባል አይደለም። ሰዎች ከቦታ ቦታ ተንቀሳቅሰው ለመስራት፣ ለመማር የሀገር ሰላምና ጸጥታ ጉዳይ ቅድሚያ የሚሰጠው ነው። በኢትዮጵያ በተለያዩ ጊዜያት እያጋጠመ ያለው የጸጥታና የተፈጥሮ አደጋን በሚመለከት በተቸገሩ ዜጎች ላይ የሰላም ሚኒስቴር ምን እየሰራ ነው ሲል ኢሳት ነጻ የሕዝብ ሚዲያ ጠይቋል። ዜጎች የከፋ ችግር እንዳይደርስባቸው ቀድሞ የነበሩ የመደጋገፍ፣ የመረዳዳት እንዲሁም የአብሮነት እሴቶቻቸውን ጠብቀው እንዲኖሩ ለማስቻል ባለፉት 9 ወራት 13 ሚሊዮን የሚጠጉ የህብረተሰብ ክፍሎች ጋር ከቀበሌ ጀምሮ ውይይት በማድረግ ጥሩ ውጤት እንደተገኘ የገለጹት የሰላም ሚኒስቴር ሚኒስትር ዴኤታ አቶ ኬህረዲን ተዘራ ናቸው።
ዜጎች ባሉበት አካባቢ እንዲደጋገፉ፣ አብረው እንዲኖሩ፣ የጋራ አብሮነት እሴታቸውን አጠናክረው አንዱ ለሌላው ተሳስቦ እንዲሄድ ከታች ጀምሮ የማህበረሰብ አቀፍ ውይይት መድረክ አለን። ባለፈው 9 ወራት ብቻ ወደ 13 ሚሊዮን የተለያዩ የህብረተሰብ ክፍሎች በአብሮነት፣ በመደጋገፍ፣ በኢትዮጵያዊ የጋራ እሴት እና ሀገርን በጋራ መገንባት በሚቻሉባቸውና እየገጠሙን ባሉ ተግዳሮቶች እና እነሱን እንዴት መፍታት አለብን በሚሉ ሀሳቦች ዙሪያ ከቀበሌ ጀምሮ እንዲወያዩ አድርገን ጥሩ ውጤት አግኝተናል ብለን እናምናለን።
አክለውም በተለያዩ ሀገራዊና መንግስታዊ ችግሮች ምክንያት እየተፈናቀሉ ያሉ ዜጎች መኖራቸውን አንስተው ባለፉት 9 ወራት በመቶ ሺዎች የሚቆጠሩ የተፈናቀሉ ዜጎች ወደ ቀድሞ ቦታቸው በመመለስ እንዲሁም ከህብረተሰቡ ጋር መኖር እንዲችሉ የማድረግ ስራዎች እንደተሰሩ ሚኒስቴር ዴኤታው ተናግረዋል።
ከሀገረ መንግስትና ሀገር ግንባታ ጋር በተያያዙ ባላለቁ ጉዳዮች እዚህም እዚያም ባሉ አንዳንድ ግጭቶች የሚፈናቀሉ የህብረተሰብ ክፍሎች አሉ። እነዛንም እንኳን የተፈናቀሉትን ባለፉ 9 ወራት ብቻ በብዙ መቶ ሺዎች የሚቆጠሩ ቀድሞ ተፈናቅሎ ከነበሩበት አካባቢ ወደ እንዲመለሱና የቀድሞ ኑሯቸውን እንዲኖሩ ቀድሞ አብሮ ከኖሩት ወልደው ከብደው ከኖሩበት ህብረተሰብ ጋር reintegrate ወይም መልሶ እንዲቀናጁ የማድረግ ስራም ሰርተናል። አሁንም በተከታታይ በተለይ በአማራ፣ ኦሮሚያ እንደዚሁም ደቡብ የተለያዩ አካባቢዎች ላይ ችግሮቹን ለይተን ቀጣይ ቁልፍ አቅጣጫ አድርገን እስካሁን የተገኙ ድሎችን ለቅመን ችግሮቹን ለይተን ምን ያህል በእጃችን አለ የሚለውን አይተን ከተለያዩ አካላትና መንግስታዊ መንግስታዊ ያልሆኑ ድርጅቶች ጋር ተቀናጅተን እነሱ መልሰን resettle እንዲያደርጉ እያደረግን ነው ብለን ነው እየሰራን ያለ ነው።
ሚኒስቴር መስሪያ ቤቱ ከተለያዩ የባለድርሻ አካላትና ተቋማት ጋር በመሆን ለሰላም መረጋገጥ በቅንጅት እየሰራ መሆኑን በመግለጽ ሁሉም ባለድርሻ አካላት ለሰላም መረጋገጥ ኃላፊነታቸውን እንዲወጡ በአጽንኦት ጠይቋል።
በጋምቤላ ክልል ለእርሻ ኢንቨስትመንት መሬት ወስደው ያላለሙ 54 ባለሀብቶች የኢንቨስትመንት ፍቃዳቸው መሰረዙን የክልሉ ኢንቨስትመንት ቦርድ አስታወቀ። የቦርዱ ሰብሳቢና የክልሉ ርዕሰ መስተዳደር ኡመዱ ጁሉ እንዳሉት በክልሉ ከ700 በላይ የሀገር ውስጥና የውጭ ባለሀብቶች የእርሻ ኢንቨስትመንት ፍቃድ ወስደዋል። የክልሉ ኢንቨስትመንት ቦርድ ባሳለፈው ውሳኔ መሰረትም ከ2013 ጀምሮ ለእርሻ ኢንቨስትመንት መሬት ተቀብለው ያላለሙትን 54 ባለሀብቶች ሙሉ ለሙሉ በመሰረዝ 28630 ሄክታር መሬት ወደ መሬት ባንክ ገቢ እንዲደረግ መወሰኑን አስታውቋል። ፍቃዳቸው የተሰረዘባቸው ባለሀብቶች መሬት ተረክበው ወደ ስራ ያልገቡ፣ ስራ ጀምረው ያቋረጡና የመሬት መጠቀሚያ ግብር ያልከፈሉ መሆናቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። የኢትዮጵያ ፌዴራል ፖሊስ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የፖሊስ ጀልባዎችን ለማሰማራት ስምምነት ላይ መደረሱ ተገለጸ። በስምምነቱ መሰረት የሚሰሩ ጀልባዎች ዲዛይናቸውና የጥራት ደረጃቸው ዓለም አቀፍ ተወዳዳሪ እንዲሆን በጣሊያንና በቻይና ሀገራት እንዲሁም በሌሎች ዓለም አቀፍ ድርጅቶች የተገመገመና አዎንታዊ ምላሽ ያገኘ መሆኑ ተገልጿል። ጀልባዎቹ ሀገር በቀል በሆነው በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን በሀገር ውስጥ መሰራታቸው በኢትዮጵያ የተጀመረውን ከፍተኛ የቴክኖሎጂ ሽግግር እንደሚያፋጥንም ተጠቁሟል። ከዚህ ባለፈም የኢትዮጵያ ፌዴራል ፖሊስ የጸጥታ ስራ አገልግሎትን የበለጠ የሚያዘምንና ተደራሽነቱን የሚያሳድግ መሆኑን የተገለጸው የታላቁ የኢትዮጵያ ህዳሴ ግድብ ጥበቃና ሌሎች ውሃማ አካላት ያሏቸውን ተቋማት ደህንነት ለመጠበቅ ያለው አስተዋጽኦም ከፍተኛ እንደሆነ የፌዴራል ፖሊስ መረጃ ያመለክታል። በሰሜን ጎንደር ዞን በዳባት ወረዳ የሚገኙ ተፈናቃይ ዜጎች ባጋጠማቸው ችግርና ረሃብ ምክንያት አሳሳቢ ሁኔታ ላይ እንደሚገኙ ገለጹ። ተፈናቃዮቹ ለኢሳት እንደገለጹት መንግስት አስፈላጊውን ሰብአዊ እርዳታ መስጠት ካልቻለ ወደ የመጡበት አካባቢ እንዲመልሳቸው ጠይቀዋል። ሰላማዊት ሙልጌታ።
በኢትዮጵያ በተለያዩ አጋጣሚዎች እየተፈጠሩ ያሉ ተፈጥሯዊና ሰው ሰራሽ ችግሮች ለንጹሐን ዜጎች ሞትና መፈናቀል ምክንያት እየሆነ ይገኛል። በዚህም የተነሳ በተለይ የእናቶችና የህጻናት ሞት መስማት እንዲሁም አጠቃላይ የማህበራዊ ህይወት መስተጓጎል በእጅጉ ይስተዋላል። ከዚሁ ጋር ተያይዞ ከተለያዩ ክልሎች ተፈናቅለው በሰሜን ጎንደር ዞን ዳባት ወረዳ ላይ ከካምፕ ውጪ ተጠልለው የሚገኙ ዜጎች በከፍተኛ ረሃብና እንግልት ላይ እንደሚገኙ ገልጸዋል። ተፈናቃዮቹ በወረዳው ምግብና እርዳታ በሚሰራጭበት ወቅት ከካምፕ ውጭ ያሉትን እንደማያካትት ተናግረዋል። ረሃቡ ይዞት የመጣው በሽታ እናቶችና ህጻናትን ለሞት እየዳረገ እንደሆነም ተናግረዋል።
እዚህ ያለ ተፈናቃይ የተቀመጠ ከቤተ ክርስቲያን፣ ከመስጊድ፣ ከሀብታም በረንዳ እንደዚህ አንዳንድ በጎ አድራጎቶች ደግሞ ትላልቅ ሰዎች ደግሞ አሉ። ሁለት ሶስት እየያዙልን ነው የቆዩት።
ራሳቸውን የሰው አሉ። ለምሳሌ የፋሲካ የምትበላው አታ ማለት ነው፣ ጨጓራ መግዣ አታ የእኛ ጓደኛ እዛ ሆቴል የነበራት ሶስት አራት ሰራተኛ የነበራት ልጅ እንደ ጨቅላዋ የምትሰጠው ስላጣች ታንቃ ሞታለች። ያውቃሉ እነሱ ራሱ ይንግጥም አድርገው ያውቃሉ።
የእኛ ህፃኖች 23 ህፃን ሙቶብናል። አሁን በፊት አረጋዊ በቀደመይቱ ጋር 24 ሰው እንግዲህ ይህን ሁሉ የሰብአዊ መብት ኮሚሽን ሂደን አድርሰን መተናል። አሁን በቀደመ
የችግሩ ግንባር ቀደም ተጋላጭ የሆኑ ሴቶችም ያለው ረሃብ ለማሸነፍ ህይወታቸውን ያልተገባ ቦታ ማዋል እንደ አማራጭ እያዩት እንደሆነ አክለዋል።
በቃ እኔ ለራሴ ማለት እኔን ራሴ ምሳሌ አድርጌ በቃ ባርነት በየሆቴሉ የሆነ ቦታ ላይ ሰው ፍለጋ ነው የገባነ። አየሽው፣ ለምንድን ነው ሰው ህይወቱ ካለ በልቶ ማደር ስላለብነት ከማንም ፈልገው በሽታ ገብተናል። ከኔ ጀምሮም ብዙም የኔ ጓደኞች ኑሯችን ነው የምነግርሽ። የአሁኗን ኑሮ መንግስት እኛ ሊሰማን አልቻለም። ድምጣችን ታፍኗል። ለምሳሌ ከትላንትና ወዲያ የሞተች ህፃን አለች፣ የሞተች ሴትዮ አለች፣ አራት ህፃን ጥላ ማለት ነው። በድጋሚ ወደ ሶስት አራት ሰራተኛ ህፃናቶች እየተወለዱ በየጥርጊያው እየወጡ ሴፍትኔት የሚሰሩት እያገኙ እኔ ያሳድጋለሁ እያለ እየሄዱ ነው።
ተፈናቃዮቹ መንግስት አስፈላጊውን ሰብአዊ እርዳታ መስጠት ካልቻለ ወደ የመጡበት አካባቢ እንዲመልሳቸውም ጠይቀዋል።
እኛ ሰላም ቢሆንልን አንድ ቀን አናድርም። ወደ ቀያችን መመለስ እንፈልጋለን። እስከ መቼ ነው የምንረዳው? እስከ መቼ የሰው እጅ እንጠብቃለን? ብዙ ያየነን አንፈልግም። ወደ ቀያችን ግን እንዲመለስልን።
ጉዳዩን አስመልክቶ ምላሽ የሰጡን የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ቢሮ ኃላፊ አቶ ሰላሚሁን ሙላት በዞኑ ካለው የእርዳታ አቅርቦት ችግር የተነሳ ለሁሉም ተፈናቃዮች ድጋፍ ማዳረስ እንዳልተቻለ ገልጸዋል።
ከምግብ አቅርቦት ጋር በተያያዘ ያለ ጉዳይ እንግዲህ አሁን ባለው ተጨባጭ ሁኔታ resource limited እየሆነ የመጣው፣ ይህንንም እኛም ለክልሉም እያቀረብን መረጃ እያጠራን የሚሰጥበት መንገድ እንዲፈጠር ጥያቄዎችን እኛ ያቀርበናል። ምግብ አሁን ባለው ተጨባጭ ሁኔታ already ቆሟል። እንግዲህ ይህንን መነሻ አድርገን እኛም ጥያቄውን እያቀረብን ያለ ክልል መንግስት
ያለውን የድጋፍ ፈላጊ ቁጥር ያማከለ እርዳታ እንዲመጣ ለክልሉ መንግስት ያሳወቁ መሆኑን ገልጸው በሀገር ውስጥም ሆነ ከሀገር ውጭ የሚገኙ እርዳታ ሰጪ አካላት ድጋፍ እንዲያደርጉ ጠይቀዋል።
ከሕግ ውጪ በመኖሪያ ቤት ኪራይ ጭማሪ ማድረግ በጥብቅ የተከለከለ መሆኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አስታወቀ። የአከራይ ተከራይ አዋጅ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ኪራይ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ መሆኑን የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ አስታውቋል። ፍትሐዊ ያልሆነው የቤት ኪራይ ዋጋ ጭማሪ በማህበረሰቡ ላይ የሚፈጥረውን ጫና ከግምት ውስጥ በማስገባት የቤት ኪራይ አሰራርን በሕግ እንዲመራና ተገቢው ቁጥጥር በማድረግ ለችግሩ አፋጣኝ ምላሽ መስጠት ተገቢ ሆኖ ስለታመነበት የመኖሪያ ቤት ቁጥጥርና አስተዳደር አዋጅ ቁጥር 1320 2016 መጋቢት 24 ቀን 2016 ዓ.ም መውጣቱ ይታወሳል። የከተማ አስተዳደሩ የአዋጁን ማስፈጸሚያ መመሪያ ቁጥር 7 2016 በማውጣት ተግባራዊም አድርጓል። በመሆኑም አዋጁ ወጥቶ ተግባራዊ ከሆነበት ቀን ማለትም ከመጋቢት 24 ቀን 2016 ዓ.ም ጀምሮ መንግስት ከሚያስቀምጠው የክራይ ውሳኔ ውጪ በአከራዮች የሚደረግ የክራይ ዋጋ ጭማሪ ፈጽሞ የተከለከለ በመሆኑ አዋጁ ከወጣበት ቀን ጀምሮ በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የክራይ ውል ማቋረጥ በጥብቅ መከልከሉን ቢሮ አስታውቋል። ይህም እንዳይሆን ቢሮው ተገቢውን ቁጥጥርና ክትትል እንደሚያደርግ ማስታወቁን ከአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ያገኘነው መረጃ ያመለክታል። በሀገር አቀፍ ደረጃ ያለውን የጋብቻ ሂደት በብዙ ሁነቶች በማቀናጀት ለሀገር ውስጥና ለውጭ ሀገር ቱሪስቶች መስህብ ለማድረግ እየተሰራ መሆኑን የአሜንት ኢቨንትስ አስታወቀ። ድርጅቱ ባህላዊ ሁነቶች ኢኮኖሚያዊ ፋይዳ እንዲኖራቸው ለማድረግ እንዲሁም ሰላምና አንድነትን ለመፍጠር እየሰራ እንደሚገኝም ገልጿል። መሰረት ባዩ።
የአሜንት ኢቨንትስ በማህበረሰብ ውስጥ ሊፈቱ ያልቻሉና ለእድገት እንቅፋት የሆኑ ግለሰባዊና ሀገራዊ ጉዳዮችን ለመቅረፍና ጠቃሚ ባህሎችን ለማሳደግ እየሰራ እንደሚገኝ የያሜንት ኢቨንትስ ዋና ዳይሬክተር ማክዳ ተክልሃና ተናግረዋል። ድርጅቱ የባህልና ስፖርት ሚኒስቴርን ጨምሮ ከሌሎች ድርጅቶች ጋር በመሆን የሽጋብቻ ካርኒቫል ከተለያዩ ክልሎች ለተውጣጡ የሰርግ ፕሮግራም ማድረጉንም ገልጸዋል። ከዚህ ቀደም ለተጋቡ ሙሽሮችም የመልስ ፕሮግራም አከናውኗል። የጋብቻ ሂደቱን ከተለያዩ ሁነቶች ጋር በማስተሳሰር ሰላምና አንድነትን በመፍጠር ለቱሪስት መስህብ እንዲሆን እያደረጉ መሆናቸውንም ተናግረዋል።
ያሜንት በህብረተሰብ ውስጥ ሊፈቱ ያልቻሉና ለእድገት እንቅፋት የሆኑ ግላዊ፣ ቤተሰባዊ፣ ማህበራዊ ጉዳዮች ላይ ሀገራዊ ኃላፊነትን ለመወጣት እንዲሁም ጠቃሚ ባህሎችንና ልምዶችን ለማዳበር የተመሰረተ ድርጅት ነው። ማህበራዊ ኃላፊነቶችን ለመወጣት በ2005 ዓ.ም አገር አቀፍ ደረጃውን የጠበቀ ደረጃ ያለው የጋብቻ ሂደትን ከብዙ ማህበራዊ ሁነቶች ጋር በማቀናጀት ለሀገር ውስጥና ለውጭ ቱሪስቶች መስህብ በሚሆን መልኩ ለጋብቻ የተፈቃቀዱ ጥንዶችን የሚጋቡበትን ሁነት በማዘጋጀት ባህሎችን ኢኮኖሚያዊ ፋይዳ እንዲኖራቸው በማድረግ በብሔር ብሔረሰቦች መካከል ጤናማ መተሳሰብን፣ ሰላምን፣ አንድነትን የመፍጠር ስራ እየሰራ ይገኛል።
የሽጋብቻ ካርኒቫል የሀገርን ገጽታ ከፍ የሚያደርግና የገቢ አቅምን የሚያሳድግ ነው ያሉ ሲሆን ቤተሰብ ተሞክሮ የሚለዋወጥበት፣ ምክክር የሚደረግበት ተቋም ለመገንባት እቅድ መያዛቸውንም ገልጸዋል።
የሀገር ቀጣይነትን ለትውልድ ቅብብሎሽ የሚቀጥል እንደመሆኑ የቀድሞውን ከአዲሱ ትውልድ ጋር በማስተባበር የኢትዮጵያ ስነ ምግባርና አንድነትን የሚያጎለብት እንዲሁም የሚረዳ ሁነት እንደሚሆን ያሜንት በጽኑ ያምናል። ያሜንት በቤተሰብ እና በማህበረሰብ ላይ አትኩሮ እንደመስራቱ ቤተሰብ እንደ ተቋም ስልጠና የሚወስድበት፣ ተሞክሮ የሚለዋወጥበት፣ ምክክር የሚያደርግበትና የሚዝናናበት ትልቅ ማዕከል መገንባት አለበት ተብሎ ያምናል። ለዚህም ዲዛይን ሰርቶ እንቅስቃሴ ጀምሯል። የጀመረ ሲሆን በ2017 የማዕከሉ ግንባታ የሚሆን የሀብት ማሰባሰብ ስራ ይጀምራል። ሀብት የማሰባሰብ ስራው share በመሸጥ፣ ስጦታ እንዲሁም በተለያዩ አጋሮች ድጋፍ የሚካሄድ ሲሆን መንግስትም በበኩሉ ለዚህ አገልግሎት የሚውል ቦታ በመስጠት ከጎናችን እንደሚቆም እናምናለን።
በቀጣይ 2017 ጥር ላይም 18ኛ ዙር የሺ ጋብቻ ካርኒቫል ፕሮግራም ለማካሄድ ዝግጅት ላይ መሆናቸውንም ተናግረዋል።
ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። ኢሳት ነፃ የህዝብ ሚዲያ ሰኔ 6 ቀን 2016 ዓ.ም ምሽት ባስተላለፈው ዜና ላይ የኢትዮጵያ ምግብ መድኃኒት ባለስልጣን ጥራታቸው ያልተረጋገጠ፣ የሚመረቱበት ቦታ የማይታወቅ እንዲሁም ፍቃድ የሌላቸው ናቸው በማለት ከገበያ እንዲወጡ የተደረጉ የዘይትና የጨው ምርቶችን የተመለከተ ዜና መስራታችን ይታወቃል። ዶራ የምግብ ዘይት ምስል በስህተት ታይቷል። የዶራ ምግብ ዘይት ምርት በኢትዮጵያ ምግብና መድኃኒት ባለስልጣን ተከለከሉ ተብለው ከተዘረዘሩ ምርቶች ውስጥ የሌለ መሆኑን እየገለጽን በተፈጠረው ስህተት ኢሳት ነፃ የህዝብ ሚዲያ ይቅርታ ይጠይቃል። የውጭ ዜና። ቦይንግ በኢትዮጵያና በኢንዶኔዥያ አየር መንገዶች ላይ በደረሱ አደጋዎች የ25 ቢሊዮን ዶላር ቅጣት እንዲጣልበት ተጠየቀ። ንብረትነታቸው የኢትዮጵያ አየር መንገድና የኢንዶኔዥያ አየር መንገድ በሆኑ ሁለት ቦይንግ ማክስ 737 አውሮፕላኖች ላይ በደረሰ አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ 24.8 ቢሊዮን ዶላር ቅጣት እንዲጣልበት ጠይቀዋል። የአደጋው ሰለባ ቤተሰቦች ጠበቃ ቦይንግ በአሜሪካ ኩባንያዎች ታሪክ ከፍተኛውን ወንጀል የፈጸመ ነው ሲሉ ገልጸውታል። የሟች ቤተሰቦች ጠበቃ ፖል ካሴል ቦይንግ ውድ በሆነው የሰው ልጆች ላይ ጥፋት በማድረስ ለፈጸመው ወንጀል የተጠየቀው የገንዘብ መጠን ተገቢና ትክክል ነው ብሏል። ጠበቃው የአሜሪካ መንግስት በሁለቱ አውሮፕላኖች ላይ በደረሱትና የ346 ሰዎችን ሕይወት በቀጠፉት አደጋዎች ቦይንግን የሚመሩ ሰዎች ሊጠየቁ ይገባል ማለታቸውን ቢቢሲ የቀረበውን ባለ 32 ገጽ የክስ ደብዳቤ ዋቢ በማድረግ ዘግቧል። የቦይንግ ኩባንያ ኃላፊ በአሜሪካ ምክር ቤት ቀርበው ማብራሪያ በሰጡበት ወቅትም ኩባንያቸው ስህተት መስራቱን አምነዋል። ካለፈው ስህተቱ ተምሯል ሲሉም ተደምጠዋል። እስከ ቀጣዩ ሐምሌ አጋማሽ ድረስም የአሜሪካ የፍትህ መስሪያ ቤት ይህንን ጉዳይ መቀበል ወይም አለመቀበሉ እንደሚታወቅ ከቢቢሲ የተገኘው መረጃ ያሳያል። እስራኤል የእግረኛ ጦሯ በሊባኖስ ለማሰማራት ዝግጅት ማድረጓን ተከትሎ የሂዝቦላ መሪ ቆጵሮስን አስጠነቀቁ። የሂዝቦላው መሪ በሀገራቸው ቴሌቪዥን በተላለፈ ንግግራቸው ቆጵሮስ አየር ማረፊያዋንና የጦር ሰፈሯን ለእስራኤል ከፈቀደች ወደ ጦርነት ሊገባ እንደሚችል አስጠንቅቀዋል። የቆጵሮስ መንግስት እስካሁን በጉዳዩ ላይ የሰጠው ምላሽ የለም። ሙስጠፋ መሐመድ ዝርዝር አለው።
ሂዝቦላ ከጋዛ ጦርነት ጋር በተገናኘ ከ8 ወራት በላይ በእስራኤል ላይ በርካታ ጥቃቶችን እየሰነዘረ ይገኛል። ቅርቡ የእስራኤልን ምስጢራዊ ቦታዎችንና ወታደራዊ ጣቢያዎችን የሚያሳይ የድሮን ምስል ሂዝቦላ ይፋ ማድረጉን ተከትሎ ሐሰን ነስረላህ ከኛ ሚሳኤሎችና ሮኬቶች እየተደበቀ እስራኤል ቀጠና አይኖርም በማለት ንግግር አድርገዋል። እስራኤል የውጭ ጉዳይ ሚኒስትር እስራኤል ጋትስ እየበረታ ለመጣው የሂዝቦላ ትንኮሳ ምላሽ ለመስጠት ሁሉን አቀፍ ጦርነት ለማድረግ ዝግጅት ተደርጓል ብለዋል። አሜሪካ የጋዛው ጦርነት ወደ ቀጠናዊ ግጭት እንዳያድግ ለመከላከል ወደ እስራኤልና ሊባኖስ ልዑኳን አሞስ ሆችስቴን መላኳን አሳውቃ ነበር። ነገር ግን ከሂዝቦላ ጋር የሚደረገው ድርድር ተስፋ ሰጭ አለመሆኑን ጄሩሳሌም ፖስት በዛሬው ዘገባው ጠቅሷል። ሆኖም ከሰሞኑ የቡድኑን ከፍተኛ ወታደራዊ አዛዥ በአየር ጥቃት መግደሏን ተከትሎ የሁለቱ ወገኖች ግጭት እየተካረረ መጥቷል። ባለፈው ሳምንት በመጠኑ ከፍተኛ የተባለው የሚሳኤልና የድሮን ጥቃት ያደረሰው ሂዝቦላ የእስራኤል ሶስተኛ ትልቅ ከተማ በሆነችው ሃይፋ ከተማ ላይ ጥቃት እንደሚሰነዝር ዝቷል። በኢራን እንደሚደገፉ የሚነገርለት ሂዝቦላ ከሊባኖስ ድንበር 27 ኪሎ ሜትር ርቀት ላይ የምትገኘውን ሃይፋ ከተማ ኤርፖርቶችና ወደቦችን የሚያሳይ የቅኝት ምስሎች እንዲሰራጭ መደረጉ ብስጭት የፈጠረባቸው እስራኤል ውጭ ጉዳይ ሚኒስተር ጋትስ በሰጡት ምላሽ ሂዝቦላ በዚህ ጠብ ጫሪነቱ የሚቀጥል ከሆነ የጨዋታውን ሕግ ልንቀይረው እንችላለን ብለዋል። አያይዘውም እስራኤል በሊባኖስና በሂዝቦላ ላይ ሁሉን አቀፍ ጦርነት ለማወጅ ጥቂት ትዕግስት ነው የቀራት ብለዋል። እስራኤል መከላከያ ጦር በበኩሉ በሊባኖስ ሁሉን አቀፍ ጥቃት ለመክፈት ወታደራዊ የዘመቻ ስትራቴጂዎችን ጨምሮ አጠቃላይ ዝግጅቶች መጠናቀቃቸውን አስታውቋል። ሂዝቦላ በበኩሉ እስራኤል በጋዛ የምታደርገውን ጦርነት እስካላቆመች ድረስ በጥቃቱ እንደሚቀጥል አቋሙን ይፋ አድርጓል። ይህ በእንዲህ እንዳለ ቆጵሮስ ለእስራኤል ጄቶች አውሮፕላን ማረፊያዎቿን ክፍት ካደረገች በእስራኤል ላይ የምናውጀው ጦርነት አካል ትሆናለች ሲሉ አሳስበዋል። ሐሰን ነስረላ ከሊባኖስ በ200 ኪሎ ሜትሮች ርቀት ላይ የምትገኘው የቆጵሮስ ደሴት የአውሮፓ ሕብረት አባል ስትሆን ከ2014 ጀምሮ ከእስራኤል ጋር ወታደራዊ ልምምድ እያደረገች ትገኛለች።
ፑቲን የምስራቅ እስያ ሁለተኛ ጉብኝታቸውን በቪየትናም ማድረጋቸው ተሰማ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በምስራቅ እስያ ሁለተኛ ጉብኝታቸውን ለማድረግ በቪየትናም ዋና ከተማ ሃኖይ ተገኝተዋል። ፕሬዚዳንት ፑቲን ወደ ሰሜን ኮሪያና ቪየትናም ያደረጉት ጉብኝታቸው ሩሲያ በዚያ አካባቢ ያላትን ዲፕሎማሲያዊ ድጋፍ ማሳያ ተደርጎ እየተወሰደ ይገኛል። አሜሪካ ጉብኝቱን ለፕሬዚዳንት ፑቲን በዩክሬን ያለው ጦርነት ለማስረዳት እድል መስጠቱን ወቅሳለች። የቪየትናምና የሩሲያ ግንኙነት በ1950ዎቹ በሰሜን ቪየትናም ውስጥ ለነበረው የኮሚኒስት መንግስት በሶቪየት ህብረት በተሰጠው ወሳኝ ወታደራዊ፣ ኢኮኖሚያዊና ዲፕሎማሲያዊ ድጋፍ የተጀመረና ብዙ ዓመታትን የተሻገረ ነው። በደቡባዊ ህንድ ታሚል ናዱ ግዛት የተበከለ የአልኮል መጠጥ በመጠጣታቸው ቢያንስ የ34 ሰዎች ሕይወት ማለፉ ተሰምቷል። በክስተቱ ለህልፈት ከተዳረጉት በተጨማሪ ከ100 የሚልቁ ሰዎችም በአጣዳፊ ተቅማጥ፣ ትውከትና ከፍተኛ የሆድ ህመም ለሆስፒታል አልጋ መዳረጋቸውን የመንግስት ቃል አቀባይ ገልጿል። ከዚህ ጋር ተያይዞ ከ10 ያላነሱ ባለስልጣናት ከስራ መታገዳቸውም ተሰምቷል። ጎቪዳራጅ የተባሉ የ49 ዓመት የአልኮል ነጋዴ ይህን ድርጊት ፈጽመዋል በሚል በቁጥጥር ስር የዋሉ ሲሆን ለሽያጭ የቀረበ 200 ሊትር ከሚታኖል ጋር የተቀላቀለ የአልኮል መጠጥ መያዙንም የሀገሪቱ መንግስት አስታውቋል። ባለፈው ዓመት በታሚልናዱ አቅራቢያ በምትገኝ ግዛት በተመሳሳይ በተበከለ የአልኮል መጠጥ ምክንያት ከ12 በላይ ሰዎች ለህልፈት መዳረጋቸውን አስታውሶ የዘገበው TRT World ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅቷል። አንዱ ዓለም ተስፋዬ ዜናዎቹን በመምራት አብራችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።